ለ5 ተከታታይ ቀን የሚቆይ የረመዳን ጾም መቀበያ ኤግዚቢሽንና ባዛር ተከፈተ። ባዛሩ የገበያን ትስስር ለመፍጠር እንደሚያስችል የፕሮግራሙ አዘጋጆች ተናግረዋል። በግብይት ጊዜ ኮቪድ-19 በመከላከል አንደኛ ዙር የረመዳን ጾም መቀበያ ባዛር ከሚያዝያ 1 እስከ 5 የሚቆይ ይሆናልም ነው የተባለው።
ረመዳንን ተሰብስበን በፍቅርና በደስታ እንድናሳልፍ ለማድረግ ነው። ሁለተኛው ሻጭና ገዢዎችን ያው የግብይት አሰራር በሚያገኙበትን አየር ለመፍጠር ነው ዋናው ዓላማው። በዚህ ልዩ ባዛር ራሳችንን ከኮቪድ-19 እየጠበቅን በፍቅር የምንቀበልበት ፕሮግራም እንዲሆን እንመኛለን።
በመክፈቻው ስነ ስርዓት ላይ የተገኙት በህዳሴ ግድብ ዙሪያ የኢትዮጵያን ጥቅም ለማስጠበቅ በሚደረገው የሚዲያ ዘመቻ ከፊት ተሰላፊ የሆነው መሐመድ አልአሩሲ የተገኘ ሲሆን፣ ባዛሩና የንግድ ትርኢቱ ከማህበራዊ ጥቅሙ ባሻገር ኢትዮጵያ ያላትን እሴቶች ለውጭ ዓለም ለማሳየት ያስችላል ብለዋል። በቅዱሱ የረመዳን ወር ችግሮችን በአንድነት ሆኖ መፍታት እንደሚያስፈልግ ተናግረዋል።
الآن مثل هذه البازارات والاجتماعات هذه كلها.
ባዛሩ ማህበራዊ ትስስርን ከማጠናከር ባሻገር በዘርፉ የተሰማሩ የህብረተሰብ ክፍሎችን የሚያበረታታ ነው። ባዛሮች መካሄዳቸው ኢትዮጵያ ያሏትን ሀብት ለውጭ ዓለም ለማሳየት ያስችላል ብዬም አምናለሁ። የረመዳን ወር የምህረት ወር ነው። ይህንን እድል ተጠቅመን ለተቸገሩ እህቶችና ወንድሞቻችን ድጋፍ ማድረግ ይኖርብናል። በዚህ ወቅት በአንድነት ሆነን ያሉብንን ችግሮች እንድንፈታ ጥሪዬን አስተላልፋለሁ።
የረመዳን ጾም መቀበያ ኤግዚቢሽንና ባዛር በሰላም ኤቨንት ኦርጋናይዘር የተዘጋጀ ይህ ባዛር በጊዮን ሆቴል በሚገኘው ግሮቭ ጋርደን ተዘጋጅቷል። የባዛሩ ተሳታፊዎች ይዘውት የቀረቡትን ምርት በተመጣጣኝ ዋጋ ለሸማቾች ማዘጋጀታቸውን ተናግረዋል።
እዚህ ዛሬ ከክፍያ ነጻ የሰው ደም ግፊት እየለካን ነው፣ ትኩሳት እየለካን ነው። እንደገና ደግሞ ያለውን ሁኔታ ስናየው ደህና ይመስላል። ያው ሰው ተራርቆ ነው ያለው፣ ብዙ ሰው የለም፣ crowded አይደለም፣ ጥሩ ይመስላል።
በዋጋ ላይ ተመጣጣኝ ዋጋ ነው ይዘን የቀረብነው። 20% discount አለን። ካለው ነባራዊ ሁኔታ አንጻር የ20% discount አለን። ባዛሩ ያው ገና መጀመሪያው ነው። ካሁን በኋላ ደግሞ ጥሩ የሆነ ጊዜ ይኖረናል። ጥሩ የሆነ እንትን ይኖራል ብዬ አስባለሁ።
ተሳትፈን እናውቃለን። የዛሬ ዓመት አልነበረም፣ ያው በኮሮና ምክንያት ከዛሬ 2 ዓመት፣ የዛሬ 2 ዓመት ማለት ነው፣ የኤግዚቢሽን ማዕከል ገብተን ነበረ። እንደዚሁ ልብስ፣ የህፃናት ልብስ እና የሴቶች አልባሳት ነው ይዘን የገባነው። አሁን ደግሞ ጣፋጭ ነገር መስሪያዎች፣ ረመዳን መጪ ስለሆነ ያው ዛሬ የመጀመሪያችን እንደመሆኑ ኢንሻአላህ ጥሩ እንሰራለን ብለን እናስባለን።